የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት የመጀመሪያ 6 ወራት የእቅድ አፈጻጸሙን ገምግሟል። በግምገማው የእቅድ አፈጻጸሙ ሪፖርት የቀረበ ሲሆን ከእቅዱ 90% መፈጸም መቻሉም ተነግሯል።
የአዲስ አበባ ከተማ አስተዳደር የ6 ወር የስራ አፈጻጸም እየተገመገመ ይገኛል። ከተማችን ዘርፈ ብዙ ጉዳዮችን የከተማዋን ገጽታ የሚቀይሩ፣ ነዋሪዎችን ተጠቃሚ የሚያደርጉ ዘርፈ ብዙ እቅዶች ታቅደዋል። ያው ከተማችን ትልቁ ራዕይዋ የኢትዮጵያ የብልጽግና ተምሳሌት መሆን ራዕይ ያላት። ይህንን ራዕይ ለማሳካት ደግሞ የሚቻለው በኢኮኖሚው ዘርፍ፣ በማህበራዊ ዘርፍ፣ በመሰረተ ልማት፣ ሌሎች ባለብዙ ዘርፍ ጉዳዮች የምንላቸው መዘጋጃ ቤታዊ ጉዳዮች እነዚህን ተከፋፍሎ በ59 አስፈጻሚ ተቋማት አሉ። እነዚህ አስፈጻሚ ተቋማት አሁን በጠራኋቸው ዘርፎች ውስጥ ክላስተር ተደርገው እቅዶች ታቅደው እየተሰሩ ነው የሚገኘው። ይሄም እንግዲህ በሰላም ዙሪያ፣ በልማት ኢኮኖሚ ዙሪያ፣ በቴክኖሎጂ ዙሪያ፣ የግሉን ዘርፍ ተሳትፎ በማጉላት ዙሪያ ታሳቢ ያደረጉ እቅዶች ታቅደው ነው ያሉት። እንግዲህ የእነዚህን አፈጻጸም ስንመለከት እንግዲህ አለፍ አለፍ ብሎ ለማንሳት ለምሳሌ በአካባቢ ጥበቃ የከተማችንን በፕላናችን 30% አረንጓዴ፣ 30% የመንገድ፣ 40% ደግሞ ለግንባታ ብሎ የአዲስ አበባ መዋቅራዊ ፕላን በዚህ መልኩ ነው የከተማዋን ድልድል ያደረገው። ይሄንን የአየር ንብረት ጠቀሜታ ከማሳካት አንጻር ነው። በዚህ ረገድ የአረንጓዴ ሽፋናችንን ስናይ ወደ 30% ለማሳደግ በሚደረገው ጥረት በዚህ ዓመት ወደ 26 ሚሊዮን ችግኝ ተተክሏል። የጽድቀት መጠኑም 92% እንደሆነ ጥናቶች ያሳያሉ። So ይሄ ማለት ትልቁ የከተማችን achievement ነው። በማህበራዊ ዘርፉም ስንወስድ በተለይ የሴቶችና የወጣቶችን ተጠቃሚነት ከማረጋገጥ አንጻር በኢኮኖሚው፣ በማህበራዊ ጉዳይ ተጠቃሚ እንዲሆኑ ከማድረግ ከፍ ያለ ስራ ተሰርቷል። የወጣቶች ተሳትፎ በከተማይቱ በሚደረጉ እንቅስቃሴዎች፣ በአመራር ውስጥ በሚደረግ ተሳትፎ እስከ 75% እንደደረሰ ያሳያል። ይሄ ትልቅ achievement ነው። ወጣቶችን ስብዕና ለመገንባት የስፖርት ማዘውተሪያ ስፍራዎች በጣም ከ1000 በላይ ተገንብተዋል። 1312 አካባቢ ተገንብተዋል። ይሄ ለአገልግሎት ብቁ ሆኗል። ይሄ የወጣቶችን ስብዕና ከመጠበቅ ሙሉ ጤነኛ የሆኑ ወጣቶችን ከማፍራት አንጻር የተሻለ ነገር አለው። በሌላ በኩል እንደዚሁም ማህበራዊ ቀውስን ከመቀነስ አንጻር የጎዳና ላይ ኑሯቸውን ጎዳና ያደረጉ የጎዳና ተዳዳሪዎችን ስርዓት ከማስያዝ አንጻርም ትልቅ ስራ ተሰርቷል። የሴቷንም ተጠቃሚነት ከማረጋገጥ አንጻር የነገዋ ሴቶች ማበልጸጊያ center ተግባር ውስጥ ገብቶ አሁን በመጀመሪያው ዙር 308 ሴቶችን አስመርቆ አሁን ደግሞ 400 ሴቶችን ተቀብሎ እያሰለጠነ እያበለጸገ በክህሎትም በስብዕናም እያበለጸገ ይገኛል ማለት ነው። ይሄ እንግዲህ ከማህበራዊ ዘርፍ ያሉ ጉዳዮችን ስናነሳ ነው። በኢኮኖሚው ዘርፍ በኢንዱስትሪ፣ በስራ እድል ፈጠራው፣ በኢንቨስትመንት፣ በግብርናው መስክ ትልልቅ ስራዎች ተሰርተዋል። ከ142 ሺህ በላይ የስራ እድል ተፈጥሯል። ይሄ እንግዲህ ቅድም ወጣቱንም ሴቱንም ያማከለ ነው። ይሄ ስራ እድል ፈጠራ ቋሚ የስራ እድል ፈጠራ ነው። ስለዚህ ይሄ ለየት ያደርገዋል ማለት ነው። በእድገት ዘርፎችም ስንመለከት በተሻለ arrangement እንዳለ የተገመገመበት አግባብ አለ። ኢንዱስትሪም ተኪ ምርት ማምረት እንዲሁ ደግሞ ኤክስፖርት አድርጎ የውጭ ምንዛሬ ከማምጣት አንጻር የተሻለ አፈጻጸም እንዳለው፣ ደረጃ ሽግግርም ከታችኛው ወደ ላይኛው እርከን ኢንዱስትሪያሊስቶችን ከማሸጋገር አንጻርም የተሻለ ስራ እንዳለ የታየበት አግባብ ነው ያለው። ኢንቨስትመንት መሳብም ወደ 4.36 ቢሊዮን ብር በስራ ላይ የዋለ ካፒታል እንዳለ በኢንቨስትመንት ኢንቨስተሮችን በመሳብ የተሰራው ስራ ጥሩ እንደሆነ ለማየት ተሞክሯል ማለት ነው። በመሰረተ ልማት ዘርፉም ስናይ ትልልቅ ፕሮጀክቶች ተጀምረው መጠናቀቅ ችለዋል። ወደ 217 የሚሆኑ ልዩ ልዩ ፕሮጀክቶች በመንግስት በጀት ተሰርተው ለማህበረሰቡ አገልግሎት የዋሉበት 6 ወር ነው የባለፈው 6 ወር።
ያው በከተማችን ያለው የ2017 የ6 ወራት አፈጻጸም ጥብቅ እና የጠለቀ ጠንካራ የተደራጀ የተናበበ አመራር ስራ ውጤት ነው። ክትትልና ድጋፍ ያለው፣ በክትትል ወቅት ደግሞ የሚታዩ ችግሮች በጠንካራ ድጋፍ የታጀቡ ናቸው። በዚህ ሁሉ ውስጥ መነሻው የእቅድ ዝግጅቶች ከአምና አፈጻጸም የተሻለ ለማምጣት ምን እናድርግ ተብሎ ጠንካራ አቅጣጫ የተቀመጠባቸው፣ ሁለተኛ በዋናነት ለሕዝብ ጥያቄዎችና ለሕዝብ ፍላጎቶች ትኩረት የሰጠ፣ ሶስተኛ ከሕዝብ ጋር ቁጭ ብሎ በጋራ የመከረና ህብረተሰቡም ደግሞ ያለውን ሀሳብና input የጨመረበት፣ ከዛም በተደራጀ መልኩ አመራሩ በየራሱ አግባብ በየራሱ ዲስፕሊን የስራ ስምሪት ደግሞ አቅጣጫ ከወሰደ በኋላ ከከፍተኛና ከፊት አመራሩ ድጋፍ የተደረገበት፣ በስልጠና አግባብ እየተደገፈ፣ ቅድሚያ የሚሰጣቸው ስራዎች በልዩ ትኩረት ክትትል የተደረገባቸው፣ ተከታይ ስራዎችም እንዲሁ ያለ እረፍት ልዩ ትኩረት አግኝተው ውሳኔ እየተሰጠባቸው የተመሩ ናቸው። ከዚህ የተነሳ ይሄን ግዙፍ የህብረተሰብ ጥያቄና ፍላጎት በተሻለና በተደራጀ መልክ ቅደም ተከተል ሰጥቶ መምራት የተቻለበት አመት ነው ብለን እንወስዳለን።
ያው የከተማ አስተዳደሩ በበጀት ዓመቱ መጀመሪያ ላይ በክብርት ከንቲባ በተቀመጠው direction መሰረት አጠቃላይ እቅዱ በፕላኑ መሰረት እንዲመራ ጥረት ተደርጓል። የገቢ አቅማችን ለማሳደግ የተለያዩ ስራዎች ነው ስንሰራ የቆየ ነው። እንግዲህ ከተማዋ እንደሚታወቀው በራሷ በጀት ነው የምትተዳደረው። ስለዚህ ከኢኮኖሚው በሚመነጨው ገንዘብ በሚሰበሰበው ሀብት ነው ከተማው ላይ የሚሰሩ የልማት ስራዎች በሙሉ የሚሸፈኑት። ይህን ጥያቄ ለመመለስ እንግዲህ እንደ አዲስ አበባ አስተዳደር ገቢዎች ቢሮ የተለያዩ አዳዲስ የታክስ መሰረቶችን በማስፋት እንዲሁም የመፈጸም አቅማችንን በማጠናከር በውስጣችንም ያለውን ብልሹ አሰራር በመከላከል እንዲሁም አጠቃላይ ቁጥጥር ስራችንን ከመርካቶ ጀምረን በማጠናከር የገቢ አፈጻጸማችን ሊያድግ ችሏል። የ6 ወሩን በምናይበት ጊዜ በተለይ ህዳርና ታህሳስ ላይ ከ100% በላይ ነው የፈጸምነው። በህዳር ወር 119%፣ በታህሳስ ወር 121% ነው የፈጸምነው። አጠቃላይ 6 ወሩ በገቢዎች ቢሮ የሚሰበሰበው 93% ነው የሚያሳየው። እንደ አዲስ አበባ አስተዳደር ደግሞ በጥቅሉ በገቢዎች ቢሮ በማዘጋጃ ቤትም በማዕከል ሴክተርም የሚሰበሰበው በድምሩ ስናየው 111 ቢሊየን ብር በ6 ወሩ ተሰብስቧል። ይሄ ከአምናው ተመሳሳይ ወቅት ጋር በምናይበት ጊዜ close to 50% ጭማሪ ያለው ሀብት ነው የተሰበሰበው።
2017 በጀት ዓመት በተለይ 2016 በጀት ዓመትን ከገመገምን በኋላ በዋናነት ሁለት ነገሮች ላይ ትኩረት ለማድረግ ጥረት አድርጓል። አንደኛው ከአጠቃላይ በጀታችን በዋናነት ልማት ላይ መዋል ካለበት የመደበኛ ወጪያችንን መቀነስ አለብን። ስለዚህ ከዚህ አንጻር በዋና ዋና ወጪዎቻችን ላይ የ norm ገደብ በማስቀመጥ አብዛኛውን በጀት ለካፒታል ለመዋል የሚያስችል እድል ተፈጥሯል። ሁለተኛ ከካፒታል በጀቱ አንጻር በዋናነት ደግሞ ትልቁን ሰው ተኮር፣ እድገት ተኮር ለሆኑ የልማት እንቅስቃሴዎች አብዛኛው ተመድቧል። ከአጠቃላይ የካፒታል በጀቱ ወደ 71%ቱ ለልማት እና ለእድገት ተኮር ለሆነ የልማት እንቅስቃሴ በጀት ተመድቧል ማለት ነው። እንግዲህ የመጀመሪያ 6 ወራት እቅድ አፈጻጸም ካየን ከአጠቃላይ በጀታችን ከእቅዳችን አንጻር ከ98% በላይ በጀት ጥቅም ላይ ውሏል። ለዚህ ደግሞ ትልቁ contribution ካየን የካፒታል በጀት ድርሻ ነው።
የሁለተኛው ኮሪደር ከመጀመሪያው ኮሪደር በጣም ሰፊ ነው። ነገር ግን ደግሞ ባካበትነው ልምድና እዛ ላይ ባገኘነው ውጤት ከፍተኛ መነሳሳትና አመራሩ በ passion የሚሰራበት እንደመሆኑ integration ኣችን ከፌዴራል ተቋማት፣ ከህብረተሰቡ ጋር፣ ከሚመለከታቸው stakeholder ኦች ጋር በጣም በተቀናጀ አግባብ እየተመራ ስለሆነ በአጭር ጊዜ ስኬታማ ሊሆን ችለዋል። እንዳልከው በጣም በርካታ ኪሎ ሜትር የመንገድ infrastructure አለ። የፍሳሽ ማስወገድ፣ የውሃ supply፣ የኢንተርኔት፣ የመብራት፣ የ broadband አገልግሎቶች በሙሉ በመሬት ውስጥ ተቀብረው የሚሄዱበት አግባብ ነው ያለው። ይሄ የመጀመሪያው እንደገለጽከው የይቻላል አስተሳሰቡ ቀድሞ የነበረው አሁን በተጨባጭ የተረጋገጠበትና የስራ ባህሉ almost አዲስ አበባ ላይ ወደ ልማድ እየሆነ መጥተዋል ማለት ነው።
በቀረበው ሪፖርት ዙሪያ በየደረጃው የሚገኙ አመራሮች ውይይቶችን ያካሄዱ ሲሆን በቡድን ውይይት ለተነሱ ማብራሪያ የሚፈልጉ ሀሳቦችም በከተማዋ ከፍተኛ አመራሮች ማብራሪያዎች ተሰጥተዋል።
ተግባራት በትግልና በፓርቲ አቅም በሚመሩበት ሰዓት የመንግስት ስራዎቻችን የሚፈለገውን ውጤት እንዲያመጡ አቅም ይፈጥራል። በዚህ ረገድ ያለው ለውጥ አዳጊ ነው። እውነት ለመናገር ነገር ግን በግምገማዎቻችን፣ በምዘናዎቻችን እንግዲህ ፓርቲያችን አሁን አንዱ በጣም የተሻለ ነገር ያለው የአሰራር አደረጃጀት መመሪያዎቻችን በጣም በርካታ ለስራችን ምቹ በሆነ መንገድ ተደራጅተዋል። እነዚህን effectively መጠቀምና እኛ በምንፈልገው ሳይሆን መመሪያው ሊያመጣው በሚችለው መንገድ መተግበር ጋር ያለ ክፍተት በጣም ሰፊ ነው። አመራሩ በሚፈልገው መንገድ ስለሚመነዝረው ካልሆነ በስተቀር ትግል ላይ መላላት አለ የሚለው ትክክል ነው። ግን ማን ነው የሚጠየቀው ካልን አሁን በሴክተር ተቋማት ስናይ፣ ምዘና ስናካሄድ አመራሩ የሚመዘነው በአፈጻጸሙ፣ በአመለካከቱም፣ በተግባር ስራዎቹ፣ በፖለቲካ ስምሪቱና በመንግስት ስምሪቱ ውስጥ ያለውን ስራ effectively አጣጥሞ መምራት ጋር ያለው ብቃት ይመዘናል። ይሄ በሚመዘንበት ሰዓት በትግል መምራት ላይ ችግሮችን እያወቁ፣ አንዱ ሲነሳ የነበረው እኔም በነበርኩበት መድረክ ችግሮችን እንኳን የሚያውቅ አመራር ያ ችግር ወደ መድረክ እስኪመጣ ድረስ አይናገርም። እነዚህ ደግሞ ስራዎቻችን ይበልጥ ከዚህ በላይ ወጥተው እንዳይሄዱ፣ የብልሹ አሰራር እንዳይስተካከል የራሱ የሆነ እንቅፋት እየሆነ የመጣበት ሁኔታ አለና ይሄ ለማንም የሚጠየቅ ሳይሆን በተደራጀንባት የብልጽግና ቤተሰብ፣ የብልጽግና ህብረት ውስጥ በሚፈጠሩ መድረኮች በምናደርገው ትግልና በምናደርገው አስተዋጽኦ የሚወሰን በመሆኑ አመራሩ በዚህ ረገድ እያደረገ ያለው እና እየሄደበት ያለው ርቀት አዳጊ ቢሆንም አሁንም እጅግ የሚቀረውና በተገቢው መንገድ ችግሮችን አይቶ መሄድ ጋር ግን ችግር አለ።
ከአገልግሎት አሰጣጥ ጋር ለውጥ ማምጣት አለብን። በሌሎች የልማት መስኮች ያስመዘገብነውን ያህል ውጤት አገልግሎት አሰጣጥ ላይ፣ መልካም አስተዳደር ላይ፣ ሌብነትና ብልሹ አሰራርም ላይ ማስመዝገብ አለብን በሚል በባለፈው በጀት ዓመትም serious የሆነ አቅጣጫ ተቀምጧል። የባለፈው ሩብ ዓመት አፈጻጸም ስንገመግምም በዛ ልክ የተቀመጠበት ሁኔታ ነው ያለው። በዚህኛው መድረክም በጥያቄ መልክ የተነሳ አለ። ሌብነትና ብልሹ አሰራር፣ አገልግሎት አሰጣጥ፣ መልካም አስተዳደር ማረጋገጥ ላይ ለምንድን ነው ልማት ላይ በሰራነው እና ባመጣነው ውጤት ልክ ማስመዝገብ ያልቻልነው በሚል የተነሳ አለን። አሁን ያው በቡድን ውይይት ወቅትም ታይቷል ብዬ አስባለሁኝ። በዚህ ጉዳይ ላይ መልስ መስጠት ያለበት እያንዳንዱ ተቋም የሚመራ አመራር፣ እያንዳንዱ የክፍለ ከተማ የወረዳ አመራር ነው ብዬ የማስበው። እንደ ከተማ አገልግሎት አሰጣጡ የተሻለ ደረጃ ላይ ለማድረስ የእያንዳንዱ አመራር ሚና ወሳኝነት ያለው ጉዳይ ከመሆኑ አንጻር ማለት ነው። ያም ሆኖ ግን እኔ ከአገልግሎት አሰጣጥ ጋር በሚዛኑ ማየት ያለብን ነገር አለ ብዬ አስባለሁኝ። አምና ከነበርንበት በባለፈው ሩብ ዓመት ለውጥ ነበረ። የባለፈው ሩብ ዓመት ከነበርንበት አሁን ላይ የተሻለ ነገር አለ። ከጊዜ ወደ ጊዜ እያደገ የመጣ ነገር አለ ብዬ ነው እማምነው። በ2016 ሰፊ ተገልጋይ ያለባቸው ተቋማት ሪፎርም ተደርገዋል። ሪፎርም በተደረጉ ተቋማት በተሻለ ደረጃ ሊገለጽ የሚችል፣ ተገልጋዩም ምስክርነት ሊሰጥባቸው የሚችሉ ለውጦች፣ ውጤቶች የተመዘገቡበት ሁኔታ አለ።
ትግልን ከውጤት ውጪ መመዘን አይቻልም። አንድ አመራር የተሰጠው ተልእኮ አለ። ያንን ተልእኮ በአግባቡ ይወጣል ወይስ አይወጣም የሚል ማየት ነው። ከስራ ውጪ ሰውን አትገመግምም። ትግል ስራ ማዕከል አድርገው ነው። በዚህ ዙሪያ ስታይ በአዲስ አበባ ከተማ የፓርቲ መድረኮች ውጤታማነት እያደገ ነው ያለው። ስራ ማዕከል አድርገው ትላልቅ ለውጦች የመጡት በትግል ነው። ይሄ በፓርቲ መድረኮች፣ በከተማ አስተዳደሩም በሚደረጉት ትግሎች፣ እንደውም በዚህ ዙሪያ አንዳንድ ጊዜ የእርምጃ አወሳሰዱ ፍጥነት አለው ብሎ የሚተቹም አሉ። ስራ ማዕከል በማድረግ ስራን ወደኋላ የሚጎትቱ በሌብነት በብልሹ አሰራር ተገምግመው አሰራርን ጠብቆ እርምጃዎች ይወሰዳሉ። የአንዱ ትግል ጥንካሬ በዚህ ነው የምንለካው።
የመጀመሪያውን ሩብ ዓመት ስንገመግም ያስቀመጥናቸው አቅጣጫዎች ስለነበሩ እነዚህ አቅጣጫዎች እንዴት ተፈጸሙ የሚሉትን ነገሮች ስናይ በ6 ወሩ በሁሉም መስክ ውጤታማ ስራዎች ተከናውነዋል። ይህንን ጭብጥ መያዝ ያስፈልጋል። በተለይም አገራዊም ከተማ አቀፍም impact ያመጡ ስራዎች impact ኡ በራሱ ጥናት የሚታይ ሆኖ በየአካባቢው ያሉ የፖለቲካ አመራሩም ህዝቡም ምስክርነት የሚሰጥባቸው ውጤታማ የሆኑ ስራዎች ተከናውነዋል። ይህንን ጭብጥ መያዝ ያስፈልጋል። በዚህ ከተማ የተከናወኑ ስራዎች ላለፉት 6 ወራት የመጣው ውጤት በቀላሉ የሚገመት አይደለም።
ያው እኛ ከ6 ወር አፈጻጸምና ከ6 ወር እቅድ አነጻጽረን ስናየው ውጤታማ ስራ ተሰርቷል፣ አመራሩ በየደረጃው የሚጠበቅበትን ስራ አሳክቷል የሚል ግምገማ አለን። ይህ ግምገማ እኛ ብቻ ሳይሆን ሌላውም ህብረተሰብ ክፍል የሚሰጠው ምስክርነት እንዳለ ይታወቃል። ይሄ እንደተጠበቀ ሆኖ ካለው ችግር አኳያ ደግሞ ወስደን ስንመዝን ደግሞ አይደለም ወደ እርካታ ሊወስድ የሚችል ገና ብዙ የጀመርናቸውን ስራዎች እንዴት አድርገን አስፍተን እንቀጥል የሚል ጥያቄ ያስነሳል። ከዚህ አንጻር በሁሉም ወረዳ፣ በሁሉም ክፍለ ከተማ፣ እንደ ከተማም የተሳኩትን ስራዎች ወስደን ቆጥረን አውቀን ባላሳካናቸው ስራዎች ላይ ደግሞ ቀጣይ ርብርብ ማድረግ ይጠበቅብናል ማለት ነው። ይህን ለማሳካት የሚፈልገው የተለመደ የአመራር commitment እና በራሱ circle እየገመገመ ችግሮችን እየለየ እየፈታ የሚሄድ አመራር፣ በራሱ circle ማለት ወረዳም በወረዳ circle ውስጥ ያለውን ችግር ለመፍታት ባለው አቅም ልክ መንቀሳቀስ የሚችል ከሆነ፣ ክፍለ ከተማም በራሱ circle ሊሰራቸው የሚገቡ ስራዎችን አውቆ ለቅሞ strategic ፋይዳ ባላቸው ጉዳዮች ላይ ርብርብ ካደረገ፣ ከተማውን በዛ ልክ ከተንቀሳቀሰ በመሰረታዊነት መነሻዎቻችን መልካም ናቸው። ጥሩ የሆኑ ስኬቶች ለእቅድ ስራችንና ለቀጣይ አቅጣጫዎቻችን፣ ለቀጣይ አቅደን ስራ ለመስራት የሚያስችሉን ምቹ ሁኔታዎች እየተፈጠሩ ናቸው። እዚህ ከተማ ላይ የህብረተሰብ ጥያቄ ናቸው ተብሎ የተነሱ ጉዳዮችን ለመፍታት ከማዕከል እስከ ወረዳ በሚቀመጡ አቅጣጫዎች ላይ ወስዶ ከመተግበር አኳያ አዳጊ የሆነ ነገር ነው ያለው። ይሄን መናገር ይቻላል፣ መግለጽ ይቻላል። ምክንያቱም በከተማ ደረጃ እነዚህን ስራዎች ማሳካት አለብን፣ የህዝብ ጥያቄ ናቸው ተብለው ከተነሱ በኋላ ወደ ክፍለ ከተማ ሲወርድ፣ ወደ ወረዳ ሲወርድ ፈጠራ እየተጨመረበት ከክፍለ ከተማ ክፍለ ከተማ፣ ከወረዳ ወረዳ ልዩነት ቢኖርም፣ ከተቋም ተቋም ልዩነት ቢኖርም መሰረታዊ የሆኑ ውጤቶች እየታዩ መጥተዋል። በተቋም ግንባታም ቢሆን መንፈሳዊ ቅናት የሚመስል ፉክክሮች እየታዩ መጥተዋል። ይሄ በጣም ትልቅ እና መልካም አጋጣሚ ተደርጎ ነው መወሰድ ያለበት። የተቋም ሪፎርም በማከናወን ያላከናወነው ተቋምም ምናልባት ከአደረጃጀት አኳያ፣ ከሰው ኃይል ስምሪት አኳያ ካልሆነ በስተቀር ተቋሙን ለማዘመን ያለ ፍላጎት፣ ተቋሙን በአሰራር በህግ ማዕቀፍ ለመምራት ያለ ፍላጎት፣ ፍላጎት ብቻ አይደለም፣ ተግባራዊ በማድረግም በኩል ጥሩ የሆኑ መነሳሳቶች እየተስተዋሉ ናቸው ያሉት። እነዚህ ግን ሁሉም ላይ እኩል እየተተገበሩ አለመሆናቸውን ደግሞ ወስዶ ያልተገበርነ ተቋሞች እንዴት አድርገን እናስተካክል የሚል ቁጭት ፈጥሮ መንቀሳቀስን ይጠይቃል። ይሄ ካልሆነ በስተቀር የተቋም ግንባታችን በሰው ኃይል፣ የተቋም ግንባታችን በአሰራር፣ የተቋም ግንባታችን በአደረጃጀት እንደዚሁም በቴክኖሎጂ በእነዚህ ላይ ለውጥ ለማምጣት ያለው እልህ እኔ እንደምታዘበው ሌሎቻችሁም ትታዘባላችሁ ብዬ አስባለሁ። እያደገ የመጣ ፉክክር የሚመስል ግን ደግሞ ለበጎ የሆነ ፉክክር፣ መንፈሳዊ ቅናት ያለው፣ የኔ ተቋም ስለምን አይለወጥም የሚል እልህ እየተፈጠረ መጥቷል። ይህን እንደ መልካም አጋጣሚ ወስደን ልንጠቀምበት ነው የሚገባው። ከዚህ አንጻር ተቋም ግንባታችን ከእለት እለት ያው አንድ፣ ሁለት፣ ሶስት እያልን እየጨመርን ለውጦች የሚታይባቸው ተቋማት እየሆኑ በመምጣታቸው ከታች ያለው የህብረተሰብ ክፍል የሚያነሳቸው በጎ ነገሮች እንዳሉም ዝም ብሎ ሁሉም ነገር negative አይደለም። የሚነሱ ቅሬታዎች አሉ። ቅሬታ በየትኛውም ሁኔታ ሊጠፋ አይችልም። ግን የቅሬታውን አይነት ወስዶ መፍትሄ የመስጠት ጉዳይ ካልሆነ በስተቀር አዳጊነቱን ደግሞ blame ማድረግ መካድ አይቻልም። የሚታዩ ለውጦች ስላሉ በመልካም አስተዳደርም በአገልግሎት አሰጣጥም በየተቋማቱ የራሱን analysis ወስዶ እየለካ የመጣ ተቋም እንደመሆኑ የሚታዩ ለውጦች አሉ። እነዚህ ለውጦች በአንድ አመት ፈተን የምንጨርሳቸው፣ ችግሮችን በአንድ አመት ፈተን የምንጨርሳቸው ባይሆኑም የመጡት ለውጦች ግን መነሻ ይሆኑናል ብዬ አስባለሁ። በሩብ አመቱ ስንገመግም በሚቀጥሉት 3 ወራት ውስጥ የአርሶ አደር ጥያቄ ጉዳይ መልክ ይዞ በ6 ወር እንድንገመግም የሚል አቅጣጫ አስቀምጠን ነበር። ታስታውሳላችሁ፣ ቤት ገምግመናል።
ይህ አጀንዳ መዘጋት አለበት። ለምንድን ነው ያንከባለን ረጅም ጊዜ የሚወስደው የሚል ሀሳብ አንስተናል። ሂደቱ በራሱ የሚወስደው ችግር ቢኖርም እኔ የምረዳው ያወጣነው መመሪያ፣ ያሻሻልነው መመሪያ በተለይ ከአርሶ አደር ጋር የአርሶ አደርን መብት ከማክበር አኳያ፣ ከመጠበቅ አኳያ ልናሳካቸው የሚገባቸውን ስራዎች ፕሮጀክትም ቀርጸን ወደ ተግባር ልንገባ የምንችልባቸውን እድሎች ይሄ ከተማ high level በሆነ መድረክ ጥሩ ነገሮችን ፈጥሮ ወደ ታች አውርዷል። ወደ ተግባር ሲቀየር ደግሞ አለመፍጠን በራሱ የሚፈጥረው ችግር አለ። እዚህ ላይ ምንም በማያወላዳ መልኩ ዘግይተናል፣ ትክክል አይደለም ብሎ ወስዶ ለማረም መንቀሳቀስ ነው የሚያስፈልገው። በቀጣይ 6 ወር ውስጥ እንዴት አድርገን እንጨርስ ብሎ ርብርብ ማድረግ ነው የሚፈልገው። መዘግየታችን የሚያስከፍለን ዋጋ ስላለ ማለት ነው። ቀላል አይደለም በአርሶ አደር ውስጥ የሚፈጠረው ቅሬታ። ይህን ቅሬታ ይዘን ልንቀጥል አይገባም። ቶሎ መዝጋት አለብን። የቅንጅት ጉድለት ምናልባት ቀደም ሲል ከነበረው አርሶ አደርና ከተማ ግብርና፣ የመሬት ልማት፣ ፕላን ኮሚሽን፣ ግንባታ ፍቃድ፣ በዚህ ውስጥ ያለው አንዱ የቅንጅት ችግር መኖሩን የሚያሳየው የተቀመጠው direction የአርሶ አደር የመብት ጉዳይ አልቆ አለመምጣቱ በ6 ወር ውስጥ በዚህ ደረጃ መገምገማችን ትክክል አይደለም ብለን ገምግመን ለማረም መሄድ ይኖርብናል።
ከወረዳ ጭምር ያላቸው አመራሮች በጋራ ዋና ዋና ጉዳዮች ምንድናቸው፣ ለምን ወደኋላ ቀሩ፣ የተሻሉት performance የትኞቹ ናቸው የሚል አይተናል። ከዛም ባለፈ ደግሞ ከስራ እድል ፈጠራና ከሌማት ትሩፋት ጋር ተያይዞ በዋና ዋና ጉዳዮች ላይ እንደዚሁ በተመሳሳይ ሁኔታ ባለፈው ንፋስ ስልክ ላፍቶ ላይ እንደዚሁ በጋራ ገምግመናል። ጉድለቶች ያሉባቸውን area ለይተናል። የአመራር ትኩረት የሚፈልጉ ቦታዎችን እንደዚሁ ነቅሰን አውጥተን አመላክተናል። I think note ተደርጓል። በሚቀጥለው ጊዜ ለመሙላት የሚያስችሉ ስራዎች ተከናውነዋል የሚለውን ማየት ያስችላል። ይሄ የጋራ የአመራር አውድ ፈጥረን ወጥ የሆነ direction ሁሉም ጋር ከወረዳ ጭምር ያለው አመራር፣ ክፍለ ከተማ ላይ ያለው ከካቢኔና አስተባባሪ ጭምር፣ ከተማ ላይ ያለው ሁሉም አመራር በአንድ መድረክ ላይ የተገኘ ስለሆነ የተሟላ መረጃ የሚያገኝበት፣ የተሟላ አመራር የሚያገኝበት፣ ስንቅ የሚያገኝበት፣ ለቀጣይ የመረጃና የአቅጣጫ ውስንነት ሳይፈጥርበት ጥሩ perform ማድረግ እንዲያስችለው የራሱ የአመለካከት፣ የሀሳብ የጉድለት ካልሆነ በስተቀር የአቅጣጫና የ information የመረጃ እጥረት ገጥሞት ስራን deliver ከማድረግ ጋር challenged እንዳይሆን ሊያደርግ የሚችል መድረክ ነው ማለት ነው። የዚህ አመራር motto ወይንም ትልቅ መርህ የሆነ፣ ትልቅ ማነሳሻ የሆነ ቃል አዲስ አበባን የብልጽግና ተምሳሌት እናደርጋለን ነው። በየትኛውም ስራዎቻችን አዲስ አበባን first እናስጠራለን ነው። በተሰማራንበት የስራ መስክ ሁሉ ማለት ነው። ይሄ ከላይ እስከታች ይሰራል ማለት ነው። የጋራ የወል ተልዕኮ አድርገን የወሰድነው፣ ዓላማ አድርገን የወሰድነው አዲስ አበባን ሰርተን ለውጠን የአዲስ አበባ የብልጽግና ተምሳሌት እናደርጋታለን። በስራዎቻቸው በውጤቱ ተምሳሌት እናደርጋታለን ነው። ስለዚህ ይሄ ሁላችንንም ሚይዝ ሀሳብ ነው ማለት። ይሄ ሀሳብ እንቅልፍ አይሰጥም፣ ድካም አይሰማም፣ ለላቀ ተልዕኮ ያነሳሳል። በትልልቅ መድረኮች ጋር ሄደን ስንገኝ ወደኋላ የሚቀር ሴክተር እየመራ ያለ አመራር ማፈር ነው ያለበት። Best performer መሆን አለበት። ያንን ለማድረግ የሚያስችል ትልቅ መድረክ ነው ማለት ነው። እንደዛ አድርገን ነው የምናየው ማለት ነው። በዛ መልኩ ነው የምናየው ማለት ነው። ከዚህ አንጻር ተጨባጭ የሆኑ ሊቆጠሩ የሚችሉ ተግባራት ደግሞ አሉ ማለት ነው። እንደ ከተማ ማለት ነው። ለዚህ የከተማ አመራር ወይንም ደግሞ የአጠቃላይ ከተማ ነዋሪ መመስከር ብቻ ሳይሆን ከአዲስ አበባ ባሻገር ሌሎች የሀገራችን ከተሞች፣ የሌሎች የሀገራችን አካባቢ ያሉ ነዋሪዎች ስለ አዲስ አበባ እኛን ወክሎ ማስረዳት ጀምረዋል ማለት ነው። ይሄ በቃ ለእኛ ትልቅ አቅም ነው ማለት ነው። ደክሜ ብሰራ፣ ለፍቼ ብሰራ በቃ ሞራል ይሰማሃል ማለት ነው። የሆነ ቦታ ብትሄድ አንገት የሚያስደፋ ነገር አይደለም ማለት ነው። ስለዚህ energy ነው ማለት ነው። የአዲስ አበባ አጠቃላይ ስራ ሁኔታ፣ አጠቃላይ አዲስ አበባ እየሆነች ያለችው ነገር ለሌሎች የአፍሪካ ከተሞች best ምሳሌ ሊሆን የሚችል ሁኔታና ራሱ የገቢ ምንጭም እየሆነ ነው። አዲስ አበባን በጣም የአፍሪካ ተምሳሌት እናደርጋለን የሚለው ነገር ከፍ ያለ ነው ማለት ነው። ይሄ ማሳያ ነገሮች አሉት ማለት ነው አዲስ አበባ ማለት ነው። ይሄ እንደ አንድ ትልቅ ስንቅና አቅም አድርገን ወስደን ግን ዕዳው ደግሞ ቀላል አይደለም ማለት ነው። ወደዚህ እየተሸጋገረው እዚህ አመራር ላይ፣ እዚህ ትውልድ ላይ ተደራርቦ ተደራርቦ መጥቶ የተደፋው ዕዳ ቀላል አይደለም ማለት ነው። እንደዚህ ስለተናገርነው ብቻ የሚያልቅ አይደለም ማለት ነው። ስለዚህ አቅም እንደሚወስድ፣ የድካም ሊኖረው እንደሚችል፣ በጣም ከባድ ጊዜ ፊት ለፊታችን ከባድ challenge ሊያደርጉ የሚችሉ ስራዎች ከፊት ለፊታችን ያሉ መሆናቸው አመራሩ ደግሞ መዘንጋት የለበትም ማለት ነው።
በግምገማው ማጠቃለያ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በ6 ወራቱ ጠንካራ አፈጻጸም የታየባቸውን መስኮች፣ ስራዎች የተመሩበትን አግባብና የተለዩ ክፍተቶችን እንዲሁም ቀጣይ የትኩረት መስኮች ላይ ገለጻ ሰጥተዋል።
በአጠቃላይ የስራ አፈጻጸማችንን ስናይ የ6 ወር ነው የምንገመግመው። የ6 ወርን ግን አጠቃላይ ከሂደቶቻችን ነጥለን አናይም። የመጣንባቸውን ሂደቶች፣ በምርጫ ወቅት ለሕዝብ ቃል የገባናቸውን፣ በ5ቱ ዓመት የስትራቴጂክ እቅዳችን ያስቀመጥናቸውን ትልልቅ ግቦች ወደ ማገባደድ ደረጃ ላይ ስላለን የት ደረስን የሚለውን ጭምር ከ trend ኡም ጋራ ህዝቡም ደግሞ ቃል ገብተንለት ሰርተን ውጤቱን እንሆ ማለት የሚገባንን አንድ ላይ አስተሳስረን ነው ማየት ያለብን። ለውጥ ሂደት ነው። እሱም እንዴት አድርገን አፈጠንነው ነው የኛ ግምገማ። እሱን እጅግ በተለየ ሁኔታ extraordinary በሆነ መንገድ እየሄድን ፈጽመን ውጤት እያመጣን ነው ወይንስ በተለመደው መንገድ ነው? አንድ። ሁለተኛ ባቀድነው ልክ፣ ሁል ጊዜ መገምገሚያችን እቅዳችን ነው። ከ5ቱ ዓመት የ strategic እቅድ አንጻር እንኳን ብናይ አራተኛው ዓመት ላይ አብዛኛውን አጠናቀናል። እቅዳችን ካመጣነው ለውጥ አንጻር በምናይበት ሰዓት ልክ ነው፣ የተለጠጠ ነው። ካልተለጠጠ ደግሞ ፈጣን ለውጥ አይገኝም። ለውጣችንን ፈጣን የምናደርገው፣ ዘላቂ ልናደርገው የምንችለው አቅማችንን ሙሉ ለሙሉ አሟጠን የምንችለውን ሁሉ ስናደርግ ነውና ስራችንን ስንገመግም አንደኛ ከእቅዳችን፣ ሁለተኛ እቅዳችን ራሱ stretch ሆነን እንድንሰራ ሊያደርገን የሚችል ስለመሆኑ እያስታወስን ከእሱ ጋራ ማነጻጸር ተገቢ ነው የሚሆነው። ይህንን መነሻ አድርገን የተሰሩ ስራዎችን ከጥንካሬ አንጻር የተወሰኑ ነጥቦችን ላንሳ። ስራዎች በጥቅሉ ጥሩ ውጤት እያመጡ ነው። በተለይ አዲስ አበባ የሀገራችን capital city እንደመሆኗ ተደራራቢ ደግሞ ዓለም አቀፍም አህጉር አቀፍም ኃላፊነት ያለባት ከተማ ከመሆኗ አንጻር ከተማችን በቅድሚያ ለነዋሪዎቿ ምቹ፣ ጽዱ፣ አረንጓዴ ከተማ እንድትሆን፣ ገጽታዋ እንዲቀየር ለውጦች ተመዝግበዋል። በዚህ 6 ወርም እነኚህ ለውጦች ፈጣን እና የሚታዩ የሚጨበጡ እንዲሆን ማድረግ ላይ የሰራናቸው ስራዎች ይመሰክራሉ ማለት ነው። ለነዋሪዎቿ ምቹ፣ ጽዱ፣ አረንጓዴ ከመሆን በተጨማሪ ደግሞ ቱሪስት መተላለፊያ ብቻ የነበረችው ከተማችን አሁን የቱሪስት መዳረሻነት እየተሸጋገረች ነው። አጀንዳ መሆን ችላለች ከተማችን። የትኩረት ማዕከል መሆን ጀምራለች። የአድዋ ድል መታሰቢያን ከገነባን በኋላ ብቻ ከ30 ያላነሱ ኮንፈረንሶች አስተናግደንበታል። 11 ወር ነው የአድዋ ድል መታሰቢያን ካስመረቅን። ለውጦቻችን ዘላቂ ልማትን፣ አጠቃላይ የሀገር ገጽታን የሚቀይር፣ የሚገባንን ክብር የሚያጎናጽፉ ስራዎች እንደሆኑ ሚዛን ላይ ማስቀመጥ ተገቢ ነው። በዛ እይታ እንየው። ሌላው ከነኚህ ልማቶች ጋራ ትኩረት ሰጥተን የሰራ ነውና አሁንም ትልቅ ሚዛን ልንሰጠው የሚገባ ወንዞቻችንን፣ የአዲስ አበባ ወንዞች ባለፈውም ነግሬያቸዋለሁ። በጥናታችን 76 የሚያክሉ ወንዞች እንዳሉ አይተናል። ትላልቆቹን የተወሰኑትን የከተማችንን ገጽታ መቀየር የሚችሉትን፣ ብክለትን በከተማችን ውስጥ በከፍተኛ ሁኔታ እያደረሱ ያሉትን ቀድመን እንለውጥ ብለን አሁን ገና ከጅምሩ ጠረናቸው ወደ መለወጥ ደረጃ እየመጣ ነው። የወንዞች ልማት ላይ አዲስ ስራና አዲስ የሆነ አተገባበር ነው የተከተልነው። በተጨማሪ በምርጫ ማግስት ለሕዝባችን ቃል የገባ ናቸው በማህበራዊ፣ በኢኮኖሚ፣ አጠቃላይ በህዝቡ ተጠቃሚነትና የኑሮ ጫናውን ለመቀነስ የሚያስችሉ ስራዎችን እንተገብራለን ብለን በዝርዝር በእቅዳችን ያስቀመጥነው ስራዎች 1፣ 2፣ 3፣ 4 ተብለው በሚታዩ ደረጃ ተተግብሯል። በዚህ 6 ወርም እሱን ያስቀጠልንበት ነው። ምንጊዜም ቢሆን በስራችን ውስጥ ሰው ተኮርነታችን የማይረሳ ዋናው basic departure ኣችን የምንለው የተማሪዎች ምገባ ዛሬ ወደ 850 ሺህ በላይ አልፏል። የአንድ ከተማ ህዝብ ማለት ነው። በቀን ሁለት ጊዜ ምግብ እናቀርባለን። ሙሉ የትምህርት ቁሳቁስ እናቀርባለን። ተማሪዎች በእኩልነት ይማራሉ። ይሄ ለህዝባችን ያለን ውግንና ከተማችንን ለነዋሪዎቿ ምቹ የማድረግ ትውልድ ላይ invest የማድረግ ጉዳይ ነው። ወደ 35 ሺህ የሚደርሱ ዜጎች በቀን የሚመገቡበት አሁን 26 ደርሰዋል። ሁለቱ አልተከፈቱም፣ 24ቱ ስራ ጀምረዋል የምገባ ማዕከላት። ከዚሁ ጋር አያይዘን ሰፊ የስራ እድል ነው አዲስ አበባ ውስጥ የተፈጠረው። አዲስ አበባ 24 ሰዓት የምትሰራ ከተማ ናት። ሌሊትም ቀንም በርካታ የስራ እድል መስራት ለሚችል፣ ስራን ለማይንቅ፣ ስራን ለማይመርጥ ሁሉ ክፍት ሆና እያስተናገደች ነው ያለችው። ሰፊ የስራ እድል ነው የተፈጠረው እየተፈጠረ ያለው በጊዜያዊም በቋሚነትም ማለት ነው። የተፈጠረው የገበያ ትስስር የከተማዋን የልማት እንቅስቃሴ አቅርቦቱ መቋቋም አቅቶታል። በኑሮ ውድነት ህዝባችን ያለበትን ጫና ታሳቢ በማድረግ በመደበኛነት በምንሰራው ስራ ብቻ ሊፈታ እንደማይችል ገብቶን የኑሮ ድጎማዎችን የማድረግ በተለይም በመሰረታዊ ፍጆታ ለህዝባችን እየቀረቡ ያሉ ፍጆታዎች ህዝባችን ጋር እንዲደርሱ ማድረግ ብቻ ሳይሆን ተጨማሪ ድጎማ አድርገን ነው። የእሁድ ገበያዎች እነኚህ በከተማችን ውስጥ የገነባናቸው ትልልቅ የገበያ ማዕከላት ምርት እጥረት እንዳይፈጠር ምርት መያዝ እንዲችሉ የኢትዮጵያ ገበሬዎች ያለምንም ችግር አዲስ አበባ ውስጥ ገብተው ምርታቸውን ሽጠው እንዲወጡ ክራይ ሳንል ሌላ ሌላ የገቢ ምንጮቻችንን ለማሳደግ ሳይሆን ህዝቡ በተመጣጠነ ዋጋ ምርት እንዲያገኝ ታሳቢ ባደረገ አምራችና ሸማቹን የማስተሳሰር ስራዎች፣ ደላላን ደግሞ ከመሀል የመቆራረጥ ስራዎች ተሰርተዋል። በትራንስፖርት፣ በጤና መድን በሚሊየን እና በቢሊየን በጀት መድበን በተመጣጣኝ ዋጋ አገልግሎት እንዲያገኙ የምናደርገው ለህዝባችን የገባነውን ቃል በተግባር የፈጸምንበት ነው። በበጎ ፈቃድ በርካታ የልማት ጥያቄዎችና የኑሮውን ጫና ማቃለል በሚችሉበት ደረጃ ተሰርተዋል። በበጎ ፈቃድ ወደ 9.2 ቢሊየን ብር በዚህ 6 ወር ተአምር አይደለ እንዴ አመራሮች? ይሄ ቀላል ነገር አይደለም። ይሄንን በማድረግ አዲስ አበባ መነሻ ናት። በሌላ በኩል አገልግሎት ላይ መሻሻል መጥቷል። ሰው ኃይላችን ላይ ለመለወጥ ሰራተኞቻችንን በድፍረት መፈተን አለባችሁ፣ መመዘን አለባችሁ። ህዝቡ በአገልግሎት እየተማረረ ነው። ይህንን እድል የሰጠን ህዝብ ነው። የምናገለግለውን ህዝብ ለማገልገል የሚያስችል ብቃትም ስነ ምግባርም ተነሳሽነትም ሊኖረን ይገባል የሚል እምነት ሰራተኞቻችን ላይ መፍጠር አንድ እርምጃ ነው። ሁለተኛው እርምጃ ፈተና ሰጥተን ስራና ሰራተኛን ስራና ባለሙያን ለማገናኘት የሄድነው ሂደት አለ። ለውጡ በደንብ እየተመዘነ መሄድ አለበት። ግን ሂደቱ ለውጥ ነው። ባለበት በቃ አንዴ ሰራተኛ ከሆንኩ በኋላ አልነካም የሚለው አስተሳሰብ መሰበሩ ራሱ ለውጥ ነው። በርካታ አሳሪ አሰራሮችን ፈተናል። ቀልጣፋ አሰራር እንዲኖር፣ ግልጽነት እንዲኖር፣ ህዝቡ እንዲሳተፍ፣ ህዝቡን empower የሚያደርግ እኛን ግልጽ ለመሆን የሚያስገድዱ አሰራሮችን አውጥተን አውርደናል። ሶስተኛ ቴክኖሎጂ በቴክኖሎጂ 87 ያክል የአገልግሎት አይነቶችን በቴክኖሎጂ አገልግሎት መስጠት ጀምረናል ማለት ትልቅ ብስራት እኮ ነው፣ ለውጥ ነው። ይህን ለውጥ ካላልን ታዲያ ምን የቱ ነው ለውጥ? የስራ ቦታዎቻችን ምቹ እንዲሆኑ፣ አገልግሎት የሚወስዱ ተገልጋዮች ፊት ለፊት እያዩን ከነሱ ጋር እየተያየን አዳራሽ ይመስል አገልጋዮች በአንድ ቢሮ ውስጥ በስፋት ሰብሰብ ብለው ተቀምጠው ማገልገል እንዲችሉ፣ ወደፊት ደግሞ ወደ one stop shopping እናመጣዋለን። ኃላፊዎች በየደረጃው መቆጣጠር እንድንችል በየቢሮ ውስጥ የ CCTV ካሜራ ያለውን የስራ እንቅስቃሴ ማየት፣ ቢሮ እያለ ሰራተኛ ወይም አመራር የለውም የሚልበት አኳኋን መቅረት እንዲችል መቆጣጠር፣ መከታተል፣ ማየት ቀላል እንዲሆን፣ ቢሮውን ዘግቶ ጸሐፊ የለም ከሌ ማለት እንዳንችል ግልጽ በሆነ አቀማመጥ ይሄ በአስተሳሰብ ጭምር shift ማድረግን ይዞ እየመጣ ነው ማለት ነው። ለህዝብ ግልጽ መሆን አለብን። ህዝብ ከኛ አገልግሎት ይገባዋል፣ ግዴታችን ነው፣ መጠየቅ ይችላል። ቢሮ ውስጥ ተቀምጠን ቢሮ የለም የምናሰኘው ወንጀል ነው። ስለዚህ ከማን ነው የምንደበቀው? የተቀመጥነው የህዝብ ቢሮ ውስጥ ነውና ፊት ለፊት ሆነን እናገለግላለን የሚለው ተቀባይነት እያገኘ የተገበረ የመጣበት ሁኔታ ሰፋ እያለ መጥቷልና እነኚህ ሁሉ የለውጦቹ ማሳያ ናቸው። በተለይ ደግሞ መሬት፣ የሲቪል ምዝገባና የነዋሪዎች አገልግሎት፣ የጤና አገልግሎት፣ የንግድ ፍቃድ፣ የግንባታ ፍቃድ፣ የገበያ አሰባሰብ እነኚህ ላይ የሚታዩ ለውጦች መቁጠር ጀምረናል። የአርብና ሮብ አገልግሎት አምና 64 እጅ ነበረ። ከዚህ አመራር ውስጥ ቁጭ ብሎ አርብና ሮብ አክብሮ አገልግሎት የሚሰጠው በዚህ አመት 89 እጅ ደርሷል። ለውጥ ነው። በብልሹ አሰራር ላይ ለውጥ እናምጣ። እያንዳንዱ አመራር የራሱን ሴክተር፣ የራሱን ክፍለ ከተማ፣ የራሱን ወረዳ መቀየር አለበት። መመዘኛችን ይሄ ነው ብለን ተግባብተን አንድ ግብ አድርገነው ነበር። አሁን በዚህ 6 ወር ለመጀመሪያ ጊዜ በብልሹ አሰራር ውስጥ ገብተዋል የተባሉ 78 ዳይሬክተሮች ወደ 2046 የሚሆኑ ሰራተኞች ተጠይቀዋል። ከዚህ ባለፈ ከተማችን ውስጥ አጠቃላይ በዚህ 6 ወር በሙስና የተጠረጠሩ ሰዎች ወደ 928 የሚሆኑ ሰዎች፣ ደላላውንም ሌላውንም ጨምሮ ማለት ነው፣ 928 የሚሆኑ ሰዎች ተጠያቂ እንዲሆኑ ለሕግ እንዲቀርቡ ተደርጓል። የእነኚህ ጥንካሬዎች መነሻ፣ ዋና ዋና መነሻ ምንድን ነው? መጀመሪያ አመራር ነው። አመራሩ በየደረጃ ኃላፊነቱን ለመወጣት የሚያደርገው ጥረት፣ ተነሳሽነት፣ መሰጠት እነኚህን ለውጦች ማስመዝገብ ችሏል። ሁሉም የራሱን ኃላፊነት ለመወጣት፣ የተሻሻለ የስራ ባህል በየመስሪያ ቤቱ እንዲኖር ለማድረግ፣ በተቻለ መጠን የተሻለ አገልግሎት ለመስጠት የሚደረጉ ጥረቶች የዚህ ማሳያዎች ናቸው። ሁለተኛው የገቢ አሰባሰባችን መሻሻሉ ነው። በዚህ 6 ወር የአምና 6 ወርን 50% ጭማሪ መሰብሰብ ተችሏል። ወደ 37% እድገት አሳይቷል። በተጨማሪ ቅድም እንዳነሳሁት በመንግስት በጀት ብቻ ይሄንን የሚያክል ትልቅ ከተማ፣ ድርብርብ ኃላፊነት ያለበት፣ ውዝፍ ጥያቄዎች፣ የመልካም አስተዳደር፣ የልማት፣ የማህበራዊ ጥያቄዎች ያሉበት ከተማ በመንግስት በጀት ብቻ እንደማንወጣው ገብቶን ዝቅ ብለን የተለያዩ ባለድርሻ አካላትን ለምነን አሳምነን በበጎ ፈቃድ የተለያዩ የልማት ጥያቄዎች እንዲሞሉ፣ ህብረተሰቡ እንዲሳተፍባቸው ወደ 9 ቢሊየን አካባቢ የሚሸፍኑ ስራዎች መሰራት ችለዋል። እሱ ብቻ አይደለም፣ የመንግስትና የግል አጋርነትም አዲስ አበባ ላይ በደንብ እየተተገበረ ነው። 120 ሺህ ቤቶች አካባቢ ተጀምረዋል። ሌሎችም። ከዛ በመለስ ትልቅ ጥንካሬ እና የጥንካሬያችን ምንጭ የሆነው የበጀት አጠቃቀማችን ነው። የበጀት አጠቃቀማችን የዛሬ 4 ዓመት አካባቢ እና 5 አካባቢ ያለው data በእጃችን አለ። ካፒታል በጀት ከ50 እጅ በታች የነበረበት ማለት ሩቅ ሳትሄዱ በዚህ ሩብ ዓመት 70 እጁ ነው ለካፒታል የዋለው። ሌላው ውጤታማ የክትትልና የድጋፍ የ supervision ስራ ነው። ውጤትን ሊያመጣ የሚችል በተለይ ፕሮጀክት ቆመን ባንከታተል በዚህ ደረጃ ውጤት ሊመጣ አይችልም። የክትትል ስርዓቱ፣ የድጋፍ ስርዓቱ ውጤትን የሚያመጣ እንዲሆን፣ የሚሰራን የሚያበረታታ፣ ጉድለት ያለበትን ጉድለቱን አይቶ ማሟላት የሚችልበትን አቅም እንዲፈጥር የሚደግፍ መሆን እንዲችል፣ እንዲሁም ደግሞ በምክር ቤት የሚደረገው ክትትልና ድጋፍ፣ በ supervision፣ በኦዲት፣ በፌዴራል መንግስት የሚደረገው supervision፣ በፓርቲ የሚደረገው supervision፣ በመንግስት የሚደረገው supervision፣ ይሄ ሁሉ እንዲህ አይነት ውጤት እንዲመጣ ነው። ቅንጅታዊ አሰራርም ከነበረበት አንጻር ስናየው መሻሻሎች አሉት። በተለይ መሰረተ ልማት ውስንነቶችን ላንሳ። ለውጡ ቀጣይ ነው። ፍጥነቱን እየጨመረ እንጂ የተገታበት ሁኔታ የለም። ማሳያዎች አሉት። ይሄ ማለት ግን ያሉብንን ውስንነቶች፣ ያሉብንን ክፍተቶችና ችግሮች ለመሸፈን ምክንያት አይሆኑም። እነዚህ ውጤት የተገኙበትን መንገድ ስናይ በብዙ ክትትል፣ በብዙ ጉትጎታ እና ግምገማ ነው። ባህል አልሆነም፣ ልምምድ አልሆነም። የጀመርናቸው ስራዎች አሁን ክትትልና ጉትጎታው ቀዝቀዝ ቢል ይቀዛቀዛል። ወደ ባህል መቀየር አለብን ነው። በተሰጠን ኃላፊነት፣ በተሰጠን ስራ፣ በተሰጠን የአመራር እርከንና ደረጃ ጎትጓች አያስፈልገንም። ውስጣችን ካለ፣ መሰጠት ካለ፣ ለመለወጥ ረሃቡ ከገባብን ስራው ይጎተጉተናል፣ አያስተኛም። ለህዝቡ የገባነውን ቃል፣ ያቀድነውን እቅድ እንደምንም ተረባርበን ውጤታማ ማድረግ ተግባራዊ ምላሽ ሰጥተናል። እውነት ነው። ግን አሁን ባህል እናድርገው ነው። አቅዶ 24 ሰዓት መስራት፣ በ shift መስራት ባህል ሊሆንልን ይገባል። ጽዳት፣ ውበት፣ ባህል፣ በቃ መቆሸሽን መጠየፍ አለብን። እነኝህ የምንላቸውን አሰራሮች ውጤታማነት ባህል እያደረግን ለመሄድ ነው ማቀድ ያለብን። አዲስ አበባ አሁን ይህንን ጀምሯል። ወደ ኋላ መመለስ አይቻልም። መንገዱ ተበላሽቷል። መመለሻ መንገዱ የለም። መመለሻ መንገዱ የለም። መንገዱ ላይ መሄድ ያቃተው እየወጣ ይሄዳል እንጂ መንገዱ ይሄ ሆኗል። የወጣ ገባነት ጉዳይ ሁለተኛው ድክመት። ለምንድን ነው አፈጻጸማችን በተመሳሳይ ሁኔታ ውስጥ፣ በተመሳሳይ በጀት፣ በተመሳሳይ መስሪያ ቤት የሰው ኃይል፣ በጀት፣ ሁሉ ነገር ለአንድ መስሪያ ቤት የተመደበውን ያክል ለሁሉም ክፍለ ከተሞች የተመደበው የሰው ኃይል፣ ስልጣን፣ በጀት እያለ አፈጻጸማችን ለምን ቡራቡሬ ይሆናል? መሪዎች ቁጭት ውስጥ ግቡ። ከብልሹ አሰራርና ጉበኝነት አንጻር አሁንም የሚታይ ለውጥ ያልመጣባቸው ሴክተሮች፣ ክፍለ ከተሞች፣ ወረዳዎች አሉ። ብልሽቱ እዛ ነው። ጥቆማ ስንቀበል የምንውለው እኛ ነን። ለምንድን ነው የማትታመኑት እናንተ? ትንሽ ይመማችሁ ይሰማችሁ። ለምንድን ነው እናንተ እዛ ያላችሁ ጥቆማ በሚስጥር እኛ ድረስ የሚመጣው? ህዝቡ አላችሁበት ብሎ ስለሚጠረጥር ነው? ምላሽ አትሰጡ ስለምታፍኑ ነው? መፍታት የጀመሩት ጋር ደግሞ ጥቆማው ምኑም በደንብ ልክ ማዕከል ላይ እንደሚመጣው ይደርሰዋል። መፍታት የጀመሩት ላይ አቋማቸው ለህዝብ ግልጽ እየሆነ በተግባር ያሳዩትን፣ ከንግግር ያለፈ ተግባር ያሳዩት ጋር አይተናል። ተቋማትም ላይ ለመሬት ኃላፊ ከዚህ በፊት ጥቆማ አይሄድም። ገቢዎች ጋርም እንደዛው። አሁን ለውጥ አይተናል። ከብልሹ አሰራር አንጻር ለውጥ አለ ነው እንጂ ሰው ኃይላችን ላይ ገና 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 ነን። ከልባቸው የሚሰሩ፣ ሌት ተቀን የሚለፉ፣ እጃቸውም ልባቸውም ንጹህ የሆኑ አመራሮችና ሰራተኞችን በጅምላ በዚህ መንገድ አንወቅስም፣ ግን ገና ነው። ይሄንን ለውጥ ልናመጣ የምንችለው እያንዳንዳችን የየራሳችንን ቢሮ፣ የየራሳችንን ሴክተር መፈተሽ ስንችል ነው። ጥቆማ ሲመጣም አይደለም። ግልጽ አድርጉት፣ ይጋለጣል። አሰራርን ከምንለው በላይ ግልጽ፣ እውነተኛ ግልጽነት፣ ህዝብ የሚሳተፍበትን አግባብ መዘርጋት፣ ጥቆማ የምታገኙበትን አግባብ መዘርጋት፣ እሱም ማስተዋወቅ፣ supervise የምታደርጉበትና የምትከታተሉበትን መንገድ ከተለመደው ማውጣት፣ ለውጥ እያመጡ ካሉት መማር ያስፈልጋል። ከቴክኖሎጂ አንጻር ቴክኖሎጂ በዘመቻ ሁሉም ለመጀመር ጥረት ያደርጋል። ቴክኖሎጂ ቢሮም ይሄንን ለማስተናገድ ጥረት ያደርጋል። ይሄ ትክክል አይደለም። ቅደም ተከተል አለው። ቅደም ተከተላችንን ከበጀታችንና ከአቅማችን አንጻር ወስነን ቢሮ ያውቃል። ሁለተኛ የለሙ ሶፍትዌሮች customize መደረግ አይችሉም ወይ? መፈተሽ አለባቸው። አገልግሎት አሰጣጥ ላይ አሁንም ህዝብን አክብሮ ማገልገል አለብኝ ብሎ አስቦ የተሰጠውን ሰዓት ለህዝብ አገልግሎት በትክክል በጅቶ ማዋል ያልቻሉ አመራሮችና ፈጻሚዎች ክትትል ተደርጎ እየተለዩ በየጊዜው እንዲያሻሽሉ ማድረግ፣ ማሻሻል የማይችሉትን ደግሞ ለህዝብ ማገልገል ቅድሚያ ስለምንሰጥ ማስተካከል ያስፈልጋልና በዛ ደረጃ እያስተካከልን እንሂድ።
ጥንካሬዎችን በማስቀጠልና ክፍተቶችን በማረም በቀሪ የበጀት ዓመቱ ወራት የነዋሪውን ተጠቃሚነት የሚያረጋግጡና የከተማዋን እድገት የሚያፋጥኑ ተግባራትን በስኬት ለማከናወን ከመግባባት ላይ በመድረስ ግምገማው ተጠናቋል።